ኢትዮጵያ ውስጥ ያለው የሰላምና የጸጥታ ችግር ዋነኛው መንስኤ የተሳሳተ የፖለቲካ አመለካከት ነው። ስሁት የሆነ የፖለቲካ እሳቤ ውጤት ነው። ይህን በዋና ዋና ማሳያዎች ለማሳየት አንደኛው ኢትዮጵያ ውስጥ ያለው የስንፍና ፖለቲካ የወለደው ችግር ነው። የስንፍና ፖለቲካ ተንሰራፍቷል በእኛ ሀገር። በዚያ ምክንያት የስንፍና ፖለቲካ ግጭት፣ ጸብ፣ ተቃርኖን ይወልዳል። ዛሬ ኢትዮጵያ ውስጥ የፖለቲካ ሰዎች ወይም political elites የሚባሉትን በደንብ በአንክሮ ማየት የቻላችሁ እንደሆነ በድሮ ዘመን መሳፍንቶች፣ መኳንንቶች እንደሚባለው አይነት ነው። በድሮ ዘመን መሳፍንቶች፣ መኳንንቶች ሳትሰራ አትብላ የሚለውን መርህ አይቀበሉም። ሳይሰሩ እጃቸው አፈር ሳይነካ አርሶ አደር አርሶ ካመረተው ልክ እንደ ባለመብት ይካፈላሉ። ሳትሰራ አትብላ እነሱ ጋር አይሰራም። አሁን ከዚህ ቀደም ገበሬው ያረሰውን እጃቸው አፈር ሳይነካ ጭቃ ሳይነካ እንደሚካፈሉት መኳንንቶች ናቸው የዛሬ ዘመን ሰነፍ ፖለቲከኞች። ስራ አያውቁም፣ ስራ አይወዱም፣ ስራ አይሰሩም። ስራ ካልሰራ ደግሞ ሰው አልተማረም፣ መሀይም ነው ማለት ነው። የእውቀት ዋነኛው ምንጭ experience ነው። Classroom ተቀምጠን የሰማነው ወሬ አይደለም። በስራ ተመንዝሮ በስራ ውስጥ የሚገኝ እውቀትና ልምድ ነው ሰውን አዋቂ የሚያሰኘው። ስራ የማይሰሩ፣ ግብር የማይከፍሉ፣ service የማይሰጡ ፖለቲከኞች በዝተዋል። እኛ ሀገር አርብቶ አደር አለ፣ አርሶ አደር አለ፣ ላብ አደር አለ። አሁን ደግሞ አውርቶ አደር ተጨመረበት። አውርቶ አደሮች ዋና ስራቸው አባልተው መብላት ነው። ካላባሉ አይበሉም፣ ካላጋጩ ትርፍ አያገኙም። ወይ ከ NGO ደሞዝ፣ የ NGO ካልተመቸ ደግሞ GoFundMe ደሞዝ ነው። እነዚህ ሰነፍ ፖለቲከኞች ስራ የማያውቁ፣ ስራ የማይወዱ፣ service የማያውቁ። Service ማለት የግድ የመንግስት ብቻ አይደለም። አንድ የቤተ ክርስቲያን አማኝ ግቢውን ካጸዳ በነፃ፣ አንድ መስጂድ የሚመላለስ ሰው ግቢውን ካጸዳ service ነው። ሽማግሌ አዛውንት ካገዘ service ነው። በክረምት በነፃ ካገለገለ service ነው። ምንም በቃ እጅ ምናምናቸው ንጹህ ሆኖ ብቻ ነገር ሸርክቶ መብላት ልማድ ያደረጉ ሰዎች ግጭት ካልተፈጠረ ትርፍ አያገኙም። ኮሪደር ስህተት ነው። አሁን ጋዛ ወጥተናል፣ ስህተት ነው። ህዳሴ ስህተት ነው። ምንም ትክክል የለም እነሱ ጋር። ትክክል ኪሳቸው የሚገባ ገንዘብ ብቻ ነው። ይሄ አንዱ ስብራት ነው። ሁለተኛው የኃይል ፖለቲካ ነው። መሻቴን፣ ፍላጎቴን፣ እሳቤን በኃይል ማስፈጸም እችላለሁ። ክላሽ ካነገትኩ የኔ መሻት ይሳካል ብሎ የሚያምኑ፣ በህዝብ የተመረጠን መንግስት በኃይልና በወሬ እናፈርሳለን ብለው የሚያስቡ፣ ኃይል በብቸኝነት የመጠቀም ስልጣን የመንግስት መሆኑን የማይቀበሉ፣ በመግደል መሸነፍ እንጂ ማሸነፍ እንደሌለ የማያምኑ ሰዎች ናቸው። ለምሳሌ የተከበሩ የምክር ቤት አባል የዝቋላውን ጉዳይ አንስተዋል። እንዳሉት በዝቋላ አንድ ሰው፣ አንድ አባት ተገለዋል። እየተጣራ ነው ያለው ማን እንደገደላቸው። ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገድለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል፣ 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል? የግድያው spirit ነው፣ የግድያው እሳቤ ነው ችግር ያለው እንጂ ፈተና አትፈተን ብሎ የሚገድል፣ ማዳበሪያ አትውሰድ ብሎ የሚገድል፣ ትምህርት አትማር ብሎ የሚገድል ሰው ኢትዮጵያ ውስጥ ካለ የትም ሞት አለ ማለት ነው። ልብ ሲያቅ ገንፎ ያንቅ ይባላል በአማርኛው። ልባችን ያውቀዋል እኮ ነገርየው፣ ምንም አሁን ድብብቆሽ አይደለም። እነማን ገዳይ እንደሆኑ ግልጽ ነው። እና ልብ ሲያቅ ገንፎ ያንቅ የሚባለው እያወቅነው የምናደሰብሰው ጉዳይ ሲሆን፣ ግድያ ሽንፈት ብቻ ነው የሚያመጣው፣ በመግደል አይሳካልንም ብሎ ማመን ያስፈልጋል። እንደዚያ ካልሆነ በኃይል ፍላጎትን ማስፈጸም ያው ማለቂያ የለውም። ዛሬ የመጣው እኔ ከሆንኩ ነገ ደግሞ ታገሰ በኃይል፣ ከዛ ደግሞ አንደኛው በኃይል ይቀጥላል ማለት ነው። መቆም አለበት። ሶስተኛው ግን አባባሽ ገፊ ምክንያት አንደኛው ድህነት ነው። ድህነት ስራ አጥነቱ ስላለ በቀላሉ ወጣት manipulate ማድረግ ይቻላል። ድህነት ካልቀነስን፣ ስራ ካልፈጠርን በስተቀረ ችግሩ ለመቅረፍ ያስቸግራል። ኋላ ቀርነት አለ። ኋላ ቀርነታችን ጥግ የለውም። ኮሪደር ያምራል፣ ግን ምን ዋጋ አለው? ብልጽግናን የሰራው ኋላ ቀርነት ነው ይሄ። እንኳን ብልጽግና ሌላም ሀገር መጥቶ ቁም ነገር ከሰራ ምን ችግር አለ? ጥሩ ይሁን እንጂ ስራው። ኋላ ቀር እሳቤዎች፣ እኔ ካልሆንኩ የሌላው ሰው ስራ ስራ አይደለም ብለን ማሰብ፣ ዘረኝነት ስር የሰደደ አስቀያሚ በሆነ መንገድ የሚገለጽ ማለት ነው። ዘረኝነት ልኩን ሲስት ለሰው ልጅ ጸር ይሆናል፣ ጠንቅ ይሆናል። ሰው መብቱ፣ ቋንቋው፣ ባህሉ፣ እምነቱ መከበር አለበት፣ ጥያቄ የለውም። ያ ከተከበረ በኋላ ግን እኔ ብቻ ብሎ ሌላው የሚያጠፋ ከሆነ አደገኛ ነው። እነዚህ እሳቤዎች የውጭ ጣልቃ ገብነት ታክሎበት የኛ የባንዳነት ስሪት ደግሞ በመስፋቱ የሚያጋጥም ችግር ነው። አንደኛው ስንፍና ፖለቲካ፣ ሁለተኛው የኃይል ፖለቲካ፣ አባባሹ ደግሞ ድህነት፣ ዘረኝነት፣ ስራ አጥነትና የውጭ ጣልቃ ገብነትና የኛ ደግሞ ባንዳነት በ national interest ላይ አይ በዚህማ አልደራደርም የሚል ስነልቦና የሌለን መሆኑ አይታችሁ ከሆነ እኛ ፖለቲከኞች ከዚህ ጫፍ እዚህ ጫፍ ይሄን ያመጣው ጉዳይ የስንፍና ፖለቲካ ነው።